አንተ የተፈጠርከው ለትልቅ ዓላማ ነው። ወደዚህ ምድር ስትመጣ ትልቅ ዓላማ ፈጽመህ እንድታልፍ ነው። ምክንያቱም አንተ የተለየ የጣት አሻራ እንዳለህ፣ የተለየ ነገር የተሰጠ ሰው ነህ። ስለዚህ ዓለም ላይ አሁን የምንጠቀምበትን device ጨምሮ የምንጠቀምበትን የጽሁፍ ምልክቶች፣ የተለያዩ ነገሮችን አበርክተው ያለፉት የህይወት ዓላማቸውን ያወቁ ሰዎች ናቸው። ስለዚህ የህይወት ዓላማህን ስታቅ ለዚህ ምድር ለሰው ልጅ የሚጠቅም ነገር አበርክተህ ማለፍ ትችላለህ ማለት ነው። ስለዚህ ያንን አበርክተህ ለማለፍ አንተ ራስህን መረዳት መቻል አለብህ። እኔ፣ አንተ፣ አንቺ ራሳችን ስንረዳ፣ ወደ ውስጥ ስንመለከት፣ ማንነታችን ስናቅ፣ መክሊታችን ስናወጣ ለሰው ልጆች የሚተርፍ ድንቅ ነገር ለዚህ ምድር አበርክተን ማለፍ እንችላለን ማለት ነው። ስለዚህ የፈጠራ እምቅ አቅምህን ለመጠቀም፣ የፈጠራ ስራ ለማውጣት፣ ብዙ ነገሮችን ለመፍጠር የምትችለው እምቅ አቅምህን፣ purpose of life ህን ማለት purpose of ህይወትህን፣ አንተ የተፈጠርክበትን ህይወት ስታቅ ነው። ስለዚህ አንተ ጋር የተቀመጠ ሌሎች ሰዎች ጋር የሌለ ማንነት አለ። ያንን ሌሎች ጋር የሌለውን ማንነት ለማውጣት አንተ ራስህን ከሌሎች ጋር አታወዳድር። ራስህን ከራስህ ጋር ብቻ ማወዳደር አለብህ። ከሌሎች ጋር ማወዳደር ሳይሆን ራስህን ከራስህ ጋር ስታወዳድር ከትናንት ማንነት ተነስተህ ራስህን ለመለወጥ ጽኑ ፍላጎት በውስጥ ስታሳድር፣ ያንን ነገር ለመፈጸም ስትነሳ፣ ስተገብር ብዙ ነገር መድረስ ትችላለህ ማለት ነው። ስለዚህ አንተ ቻይነት፣ የቻይነት መንፈስ፣ ፈጣሪ ሁሉን ቻይ እንደሆነው ያንን የሰው ልጅ ሲፈጠር ከመጀመሪያው ጀምሮ ሕያው እስትንፋስ እፍ ብሎ የሰጠው ቻይነትን፣ አዋቂነትንና ጥበብን አብሮ እግዚአብሔር የሰጠው። ስለዚህ አንተ የምትችል የቻይነትን ነገር የተሰጠ ሁሉን ነገር ማወቅ የምትችል፣ ማወቅ የምትችለው ምንድን ነው? አንተ አእምሮ ውስጥ የተመዘገበውን፣ እዚህ አእምሮ ውስጥ በደንብ የተመዘገበው picturized የሆነውን ነገር አንተ ምንጊዜም ለመለወጥ ጽኑ ፍላጎት ካለ ያንን ነገር ማሳካት ትችላለህ ማለት ነው። ስለዚህ ስኬት ምንድን ነው? አንተ ማንነትህን ተረድተህ ያንን የተረዳውን ማንነትን የምትፈልገውን ነገር በትክክል አምነህ ከፈጣሪ ጋር ሆነህ ያንን ነገር ለማሳካት ስትሰራ ስኬት ያንተ ነው ማለት ነው። ስኬት በአንድ ቀን የሚመጣ ባይሆንም፣ ለውጥ በአንድ ቀን የሚመጣ ባይሆንም፣ አንተ ራስህን ለመለወጥ እስከቆረጥክ ድረስ መለወጥህ ግድ ነው። ስለዚህ ያንን ነገር ለመፈጸም አንተ ራስህ ቆርጠህ መነሳትና ራስህን ከሌላ ሰው ጋር ሳታወዳድር፣ ከሌሎች ጋር ሳታወዳድር፣ በአካባቢ ካለው ጋር ሳታይ ራስህን ከራስህ ጋር አወዳድረህ፣ ምንጊዜም መወዳደር ያለብህ ከራስህ ጋርና ከትናንት ከነበረ ማንነት ተነስተህ ነገን የተሻለ ጥሩ ማድረግ ትችላለህ ማለት። ያንን ለማድረግ ግን የምትችለው አንተ የተፈጠርክበትን የህይወት ዓላማ ስታቅ ነው። የተፈጠርከው እንዲሁ አይደለም። እዚህ ምድር ላይ ትልቅ ነገር አበርክተህ ለማለፍ ነው። ስለዚህ ወደዚህ ምድር የመጣነው እንዲሁ አይደለም። ለዚህ ምድር በጎ ነገር፣ ትልቅ ነገር አበርክተን ለማለፍ ነው። ስለዚህ ያንን ነገር ለማበርከት አንተ ብትወድቅ ራሱ መነሳት እንደምትችል ማመን አለብህ። ስለዚህ ብትወድቅ እንደምትነሳ፣ ከአንተ ጋር ያለው ፈጣሪ በውድቀትህ መካከል ሊያበረታ፣ ሊያጀግንህ፣ እንደገና ደግሞ የተሻለ ደረጃ ላይ ልትደርስ እንደሆነ አምነህ በፍጹም ልብ፣ በፍጹም እምነት፣ በፍጹም ጽናት መነሳት መቻል አለብህ ማለት ነው። አንተ ሁሉን ነገር ማድረግ ትችላለህ። ሁሉን ነገር ማድረግ የምትችለው አንተ የተፈጠርክበት የህይወት ዓላማ ከምንም በላይ የሚበልጥና ያንን መረዳት የምትችል አቅም ስላለ ነው። አቅምህን ለመጠቀም ደግሞ አሁን መወሰን ነው። ምንም ሁኔታ ላይ ልትሆን ትችላለህ። ከየትኛውም ቤተሰብ ልትወለድ ትችላለህ። ካለውም ሊሆን ይችላል፣ ከሌለውም፣ ዝቅተኛ ኑሮ ከሚኖረውም ከሚባለው ሊሆን ይችላል። ያ አንተን ሊገድብህ አይችልም። አንተን ሊገድብህ የሚችለው ውስጥህ ያለ አስተሳሰብ ብቻ ነው። ስለዚህ አስተሳሰብህን አስተካክለህ ትልቅ ደረጃ ላይ ለመድረስ ስትሰራ አንተ ሁሉን ነገር ማድረግ ትችላለህ ማለት ነው። ስለዚህ እኔ ከእንደዚህ አይነት ቤተሰብ ነው የተወለድኩት፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነው፣ እንዲህ እያልክ ስበብ አትደርድር። ከስበብ በላይ መሆን አለብህ። ስለዚህ ስበበኛ መሆን አይገባህም። ሰበበኛ ሳትሆን ነገ የተሻለ፣ ሌላው ማራዘም የለብህም። ምክንያቱም አንተ ሁልጊዜ ነገ ቆይ ከነገ ወዲያ እያልክ ሁልጊዜ ባራዘምክ ቁጥር ለአንተ ሊሰጥህ የነበረው ነገር በሙሉ እያለፈ ጊዜህን በአግባቡ፣ ሰዓትህን፣ ይኸው ሰዓትህን በአግባቡ፣ ሰዓት የተሰጠው ለሁላችን እኩል ነው።
ሰዓትን በአግባቡ ተጠቀም። ስለዚህ ሰዓትን በአግባቡ ስትጠቀም ሰዓት ይሰጠን ለሁሉም ስለሆነ ለትልቁም፣ ለትንሹም፣ ለነጩም፣ ለጥቁሩም፣ ለቀዩም፣ ለአጭሩም፣ ለረጅሙም ለሁላችን የተሰጠን ሰዓት እኩል ነው። ስለዚህ እኩል የተሰጠንን ሰዓት አንተ በአግባቡ መጠቀም መቻል አለብህ ማለት ነው። አንተ በአግባቡ መጠቀም ስትወስን የሚያቆምህ ምንም ነገር የለም። ስለዚህ አንተ ትችላለህ። የምትችለው ግን አንተ ከውስጥህ የተፈጠርክበትን የህይወት ዓላማ አውቀህ ለሱ ለዚህ ምድር ለማበርከት ስትጥር፣ ሁልጊዜ ዝግጁ ስትሆን፣ ሁልጊዜ ስትሰራ፣ አሁንን ስትጠቀም፣ እለትህን ስታሸንፍ፣ ከአንተ ጋር ያለውን የፈጣሪን ኃይል ስታምን፣ በእምነት ተነስተህ ስትሰራ፣ አንተ የህይወት ዓላማህን ወደ ውስጥ ተመልክተህ ስታበረክት፣ መክሊትህን ስታውቀው፣ ለዛ ጽኑ እምነት ኖሮ ስትሰራ ሁሉን ነገር ማድረግ ትችላለህ ማለት ነው። ማድረግ የምትችል የመቻል አቅም ተሰጥቷል ማለት አሁን ማድረግ የመቻል አቅም። ስለዚህ ያንን የማድረግ ኃይልን ስትረዳ፣ የማድረግ ኃይል ከምንም በላይ ካለማድረግ ማድረግ፣ መሞከር፣ መስራት፣ ሁልጊዜ ምን ማድረግ፣ ራስህን ለማብቃት መስራት፣ ማንበብ፣ የተሻለ እውቀትን ማካበት፣ ስኬታማ ሰዎች የሄዱበትን መንገድ መረዳት፣ ያንን ተረድቶ መተግበር፣ ተግብሮ ደግሞ የተሻለ ነገር ለዚች ምድር ማበርከት ከኔ፣ ከአንተ፣ ከአንቺ ይጠበቃል ማለት ነው። ያንን ነገር ለማድረግ እንችላለን፣ ትችላላችሁ። ስለዚህ ይህንን እንግዲህ share፣ comment፣ like፣ favorite በማድረግ ለሌሎች ሁሉ እንዲደርስ አድርጉ። መልካም ጊዜ ነው።